በሶማሌ ክልልም ላይ ይሄ ልዩ ፖሊስ የተባለው ኃይል ጭፍጨፋ አድርሷል፣ ጎድቷል ብለህ ነበርና ምንድን ነው በተጨባጭ ያደረሰው ጭፍጨፋ ወይም የፈጸመው ጭፍጨፋ? ከዚሁ ጋር በተያያዘ ሁኔታ ደግሞ ከሶማሌ በኩል፣ ከሶማሌ መንግስት ልበልና በተለይ ፕሬዝዳንቱ ምንድን ነው የሚሰጠው ምክንያት ለዚህ ወረራ?
አንደኛ basically በመሰረቱ ልዩ ፖሊሶች የተዋቀሩት እንደ ፈረንጅ አቆጣጠር ከ2007 ላይ ወያኔ ያስገባቸውን የቻይና የነዳጅ የ oil company ኦበሌ በሚባል አካባቢ ነዳጅ ሲቆፍሩ የኦብነግ ወታደሮች ከዛ ከነበሩት መከላከያ ሰራዊት ጋር ጦርነት አካሂደው በዛ ብዙ ሰዎች ሞተው እንደነበረ እናውቃለን። ቻይናዎቹም ተገድለው እንደነበር እናስታውሳለን። እና ከዛ በኋላ ነው ወያኔዎች አይ ከዚህ በኋላ ከዛው ከክልል ውስጥ የተወጣጣ ሚሊሺያ መዋቅር አለብን፣ በራሳቸው ሰው ማስደብደብ አለብን ብለው ነው ልዩ ፖሊስ ከዛ በኋላ ስራው የተጀመረው ማለት ነው። እና 2009 አካባቢ ነው ልዩ ፖሊስ የተዋቀረው። ዋናው አላማ በስም ሶማሌ የሆኑ ነገር ግን brainwash ተደርገው አጋዚ በቃ brainwash ተደርገው ወደ አጋዚነት የተለወጡ ሶማሌዎችን እንደ ሚሊሺያን ለማግኘት ብለው ነው ልዩ ፖሊስን ያዋቀሩት። አላማው ምን ነበር? በአጭሩ ህዝብን ለመጨፍጨፍ ብለው ነው ልዩ ፖሊስን ያዋቀሩት። ልዩ ፖሊስ በመሰረቱ ሲዋቀር መከላከያ ውስጥ የነበሩትን ሶማሌዎች በመሰብሰብ፣ ገጠር ውስጥ የግመል ጠባቂ የነበሩትን ምንም ያልተማሩትን ልጆች በመሰብሰብ፣ እነዚህ ስራ አጥ የምንላቸውን ሰዎች ወይ ዱርዬዎችን በመሰብሰብ አንድ ላይ በማድረግ ነው ልዩ ፖሊስን ያዋቀሩት። ከዛ በኋላም የተለያዩ የሳይኮሎጂ ትምህርት በመስጠት፣ የተለያዩ የማናውቃቸውን መድኃኒቶች በመስጠት ነው ወደ ስራ ያሰማሯቸው። መጀመሪያ የጀመሩት ስራ ምን ነበር? የራሳቸውን ሰው መምታት፣ የገዛቸውን የቤተሰብ አባሎችን በጥይት የሚመቱትን የሚደበድቡትን እያነሱ ስልጣን መስጠት የጀመሩት። ስለዚህ ምንድነው የሆነው? የራስህን ሰው በገደልክ ቁጥር ስልጣን እየጨመረልህ ይሄዳል ማለት ነው። በዚህ ምክንያት እንኳን ሌላ ሰው ቀርቶ የራሳቸውን የገዛ የስጋ የራሳቸውን ቤተሰቦች ሳይቀሩ ነው የጨፈጨፉት። እና በጣም በብዙ አካባቢዎች፣ በተለያዩ አካባቢዎች ሶማሌ ክልል ውስጥ በጣም ብዙ ብዙ ሰዎችን ነው የጨፈጨፉት። ሙሉ መንደሮችን አቃጥለዋል። Genocide አካሂደዋል። በጣም ብዙ ሴቶችን ደፍረዋል። ሽማግሌ፣ ህፃን፣ ሴት፣ ወጣት ሳይለዩ እናት እንኳን ሳትቀር ነው እነዚህ ሰዎች ሶማሌ ክልል ውስጥ ሲገሉ የቆዩት። አሁንም እየገደሉ ነው ያሉት። በየገጠሩ እየዞሩ ነው እየጨፈጨፉ ያሉት። ከዛም አልፈው ከተማም ወህኒ ቤት እያስገቡ torture እያደረጉ እየገደሉ ነው ያሉት ብዙ ሰውን ማለት ነው። እና በአጭሩ ምን ለማለት ፈልጌ ነው፣ ልዩ ፖሊስ ማለት ከሶማሌ ክልል የተወሰዱ ሰዎች ይሁኑ ከሶማሌ የተወሰዱ ሰዎች ይሁኑ እንጂ ጭንቅላታቸው የወያኔ ጭንቅላት ነው። ይሄን ሁሉ አመት ሶማሌ ክልል ውስጥ ያደረጉት ነገር በቀላሉ አውርተን ማንጨርሰው ነገር ነው። ፕሬዚዳንቱ ማለት ደግሞ በነገራችን ላይ አጋጣሚዎችን የሚጠቀም ሰው ነው። ለምሳሌ መለስ ዜናዊ በሞቱ ጊዜ ጥቁር ልብስ አድርጎ ቀብር ላይ ሄዶ ምናምን ሲያለቅስ ነበር። ይሄ እኮ ማለት የ14 ዓመት ሴት ልጅ፣ የ14 ዓመት ሶማሌ ሴት ልጅ ከድሬዳዋ ወስዶ ምንም ስለ ሶማሌ ክልል እንኳን ማታቅ የ14 ዓመት ልጅ የኦብነግ ደጋፊ ነች ምናምን ብሎ ድሬዳዋ ወስዶ በእጁ torture ያደረገ ሰው ነው። የ14 ዓመት ሴት ልጅ torture ማድረግ የቻለ ሰው እንዴት ብሎ ነው እንባ ወርዶለት ለመለስ ዜናዊ የሚያለቅሰው? ሲያለቅስ የነበረው ነገር ግን ከዛ በኋላም ብዙ ቪዲዮዎችን እያስቀረጸ በ social media ያስተላልፍ ነበር። እና ይሄን ያደረገው የወያኔዎችን ልብ ለማግኘት ነው። ወያኔዎች እንዲደግፉት፣ አይ ይሄ የኛ ሰው ነው፣ ጥሩ ሰው ነው፣ እውነትም በጣም አዝኖ ነበር ብለው እንድሉ ነው እንደዛ ያለቀሰው እና ያቺን አጋጣሚ ነው የተጠቀመው። ከዛ በኋላ ደግሞ አሁን በኦሮሞ protest እና በአማራ protest ኡ ጊዜ ምንድን ነው ያደረገው? ሶማሌ ክልል ውስጥ ድርቅ እያለ፣ አሁን ድረስ አለ። በነገራችን ላይ ድርቅ በጣም ብዙ ሰው እየሞተ ነው። እንደዛ አይነት ድርቅ እያለ ከመንግስት account ውስጥ ብር ወስዶ ለትግሬ ለተፈናቀሉት የትግሬ ምናምን ብሎ ቼክ ልኮ እንደነበረ እናውቃለን። ያቺን አጋጣሚ ለመጠቀም ነው እሱ። ትግሬን ወዶ አይደለም፣ ወያኔን ወዶ አይደለም። ያቺን አጋጣሚ ግን ለመጠቀም ነው ያንን ቼክ የጻፈው። ከዛ በኋላም በሚዲያ ብዙ ነገሮችን እየተናገረ ነበረ። ፌዴራል መንግስት እንደዚህ ነው፣ ፌዴራል መንግስታችንን እንፈልጋለን፣ እነዚህ ሰዎች ፌዴራል መንግስታችንን ለማፍረስ ነው፣ እኛ ራሳችንን በራሳችን እንዳናስተዳድር ነው ምናምን ብሎ ብዙ ነገር ተናገረ። ምናልባት አንዳንድ ሰዎች እንዳዩት በትግራይ ኦንላይን፣ ይሄ ትግራይ ኦንላይን የሚባለው website የአመቱን ምርጥ ሰው ምናምን ብለው በቀደም እንትን አድርገውለት ነበረ።
ሰይሞታል።
ለምንድን ነው እንደዚህ የተደረገው? የተናገራቸውን ነገሮች አይተው ነው እንጂ ሰውየውን አያውቁትም በእርግጥ ማለት ነው። እና ሰውየው እንደዚህ አይነት ሰው ነው። ስለዚህ አሁን ይሄ የወያኔ ጦርነት ቢሆንም እሱም በደንብ ይገፋበታል። More ከወያኔዎች የበለጠ ድጋፍ ለማግኘት በደንብ አድርጎ ይገፋበታል ማለት ነው። እና ልዩ ፖሊሶች በጣም ብዙ ሰዎችን ገለዋል። ሰውየው በጣም ብዙ ሰዎችን ገለዋል። የሶማሌ አይደሉም፣ የወያኔ ሰዎች ናቸው። ይሄ እንዴት አድርጌ ልግለጽልህ?
አብዱላይ፣ በማን ነው ልዩ ኃይል በቀጥታ በማን ነው የሚመራው? አንተ የፕሬዝዳንቱ ልዩ አማካሪም ነበርክና እስኪ በማን ነው የሚመራው?
ልዩ ኃይል የሚመራው በዛው በራሳቸው በወያኔ ሰዎች ናቸው። ፕሬዚዳንቱ የሚመራው ተቀማጭነቱን ሀረር ባደረገው አብርሃ በሚባለው ኮሎኔል ነው። ልዩ ፖሊስን የሚመራው በዛው ሰውዬ ነው። የተለያዩ ሰዎች አላቸው። ለምሳሌ ጅጅጋ የልዩ ፖሊስ ቢሮ ውስጥ አንድ የወያኔ ሰው ተቀምጠዋል። በየአካባቢው የወያኔ ሰው አለ። በነዛ ሰዎች ነው ትዕዛዝ የሚተላለፈው፣ ምን የሚሰጠው። ፕሬዚዳንቱ ግን እንደ face ነው የሚሆነው። በቃ ሚዲያ ላይ የሚቀርበው ፕሬዚዳንቱ ነው። ሰው የሚያየው ፕሬዚዳንቱ ነው። እንደ fake ሆኖ ልዩ ፖሊስን የሚመራው ፕሬዚዳንቱ ነው። At the back ሆኖ ግን በትክክል የሚመራው፣ ትዕዛዝ የሚሰጠው፣ ስትራቴጂ የሚያወጣላቸው፣ በጀት የሚሰጣቸው የወያኔ ሰው ነው። ሀረር የተቀመጠው አብርሃ የሚባለው ሰውዬ ነው።
መልካም። እስኪ ጋዜጠኛ ጃፈር አሊ፣ ሰሞኑን ሄድ ፕሮግራም በሚቀረጽበት በዛሬውም ዕለት በጭሮ አካባቢ የአርብቶ አደር በዓል ይከበራል ተብሏል። ትላንትም በምስራቅ ኦሮሚያ በተለይ ሜሶ አካባቢ የአርብቶ አደር ቀን ይከበራል ተብሎ ነበር እና በዛ በዓል ላይ እንደውም የኦሮሚያ ክልል ፕሬዝዳንትም ይገኛል ተብሎ ነበር። ግን በዓሉ መቼም አልተሳካም። ካድሬዎች ናቸው ቤተሰቦቻቸውን ይዘው የተገኙት። ኦፒዲዎች እዛ አካባቢ ለትንሽ ጊዜ ውር ውር ብለው ነው ከህዝቡ የተሰወሩት። እና እንዴት ነው በአካባቢው ይሄንን አርብቶ አደር ቀን በዛ አካባቢ በጦርነት እየታመሰ ባለበት አካባቢ የአርብቶ አደር ቀን ይከበራል የሚለውን ዜና ስትሰማ እንዴት ነው እስኪ የገመገምከው ጃፈር?
ይገርማል ደጀኔ፣ ይህን ዜና ሳነብ ነበረ አንተ ከመደወል በፊት። ይሄ ዜና ማራገብ የተፈለገበት በአሁኑ ጊዜ ትንሽ ሽፋን ለመስጠት ነበረ። ግን ወያኔዎች ምን መሰለ ችግራቸው፣ ከዘመኑ በጣም በብዙ ርቀት ወደኋላ ቀርተዋል። ዘመኑ ዛሬ በሬዲዮ በቲቪ በምታቀርበው ፕሮፓጋንዳ ህዝብን ወደ ፈለግከው ቦይ ከተህ የምትነዳበት ዘመን አይደለም። የፌስቡክ ዘመን ነው። የ social media በጣም የተዳረሰበት ነው። ሌላው ቢቀር በስልክ ደግሞ ይሄ ምስራቅ ኢትዮጵያ አካባቢ በተለይ ይሄ የምስራቅ ኦሮሞና especially ሶማሌዎቹ ለ information fast Fast የሆነ የ information ባህል ያላቸው ናቸው። ትንሽ ቢረዳን ብለው የአርብቶ አደር ቀን አንተ በጠቀስካቸው ከተሞች ብቻም አይደለም፣ እስከ ግሪ ቆጨር አካባቢ ላይ ሁሉ የአርብቶ አደር ቀን በየዓመቱ አንዳንዴ አልፎ አልፎ ያደርጉታል። በቦረናም በጉጂም አካባቢ በአፋር አካባቢ ያደርጉታል። መለስ ነበር እና የጀመረው ወይም ፕሮግራም እሱን ለማራገብ ሞክረው ነበር። ነገር ግን አንደኛ ህዝቡ አልተገኘላቸውም። ህዝቡ ያልተገኘው አሁን በሶማሌ ክልል ፕሬዝደንትና በኦሮሞ ህዝብ መካከል በተከፈተ ጦርነት ምክንያት አይደለም። ካለፈው አንድ ዓመት ወዲህ የኦሮሞ ህዝብ አኩርፏል። ማኩረፍ ብቻ ሳይሆን ይሄ መንግስት 100% ጠላቱ መሆኑን ተማምኖ ተማምሎ በእነሱ ማንኛውም ceremony ላይ ላለመገኘት ወስነዋል። አይገኝም። ኦሮሞ ህዝብ ብቻም አይደለም፣ እነሱ ጠፍጥፈው የሰሯቸው የኦፒዲኦ አባላት ራሳቸው ተሸማቀው ቀርተዋል። እና አንተ እንዳልከው ፕሬዝደንቱ ራሱ ይገኛል ተብሎ ነበር፣ ቀርቷል። ለምን ቢገኝ እዛ አካባቢ ብዙ ጥያቄዎች ይነሱበታል። ለእነኛ ጥያቄዎች መልስ የለውም። አሁን እኛ የምንወያይበት ለዚህ መልስ የለውም። አንደኛ ነገር ባለፈው ድሬዳዋ ለመነጋገር ከዚህ ከጅጅጋው artificial አብዲ ጋር ለመነጋገር ተቀጣጥረው ካበቁ በኋላ እሱ ቀጠሮውን አክብሮ፣ ለማ ቀጠሮውን አክብሮ ድሬዳዋ ሲገኝ አብዲ ግን ጦር ያዝ ነበር፣ ሚሊሻ ይልክ ነበር ወደ አንያ ሰፈሮች ለማቃጠል። እና እስከዚህ ድረስ የተናቁ ናቸው። ይሄ ለምን ብለው መጠየቅ አይችሉም። ምንም ውስጥ የሌሉ ሰዎች ናቸው እና ለሚቀርብባቸው ጥያቄዎች መልስ የሌላቸው በጭሮ፣ በሚኤሶ፣ በአሰቦት፣ በቦርዶዴ አካባቢ የታቀደውም የኦፒዲኦ አባላት ሳይቀሩ ተሸማቀው የቀሩበት ነው። የተቀነባበረው ፕሮግራሙ አሁን ያለውን ሁኔታ at least ህዝቡን ለማወናበድ ይህን እያደረግን ነው። አርብቶ አደር እያለቀ የአርብቶ አደር ቀን ብሎ ነገር ምንድን ነው? ለነገሩ ኦፒዲኦ ማለት እኮ ሌሎቹ ድርጅቶች በ TPLF አሽከርነት ሊታወቁ ይችላሉ። ለ TPLF አሁን ብአዴን የ TPLF ተገዢ ነው። TPLF ጠፍጥፎ የሰራው ስለሆነ እንደፈለገ ያደርገዋል። የኦፒዲኦ ግን እኮ የተለየ ነው። ለምሳሌ የሀረሪ ክልል የሚባል ሳስማ ቀርም እዛው ሀረር ከተማ ውስጥ ያቺኑ ከተማና አካባቢውን ክልል አድርገው የተቀረውን የኦሮሚያ አካባቢ እዛች አካባቢ ያለውን ለመሰለል እንዲያመች ይሁን ባገኘው አጋጣሚ ብቻ የኦሮሞን አካባቢ እንዲሁ ከፋፍሎ ለማሳነስ ከተጠቀሙበት ምክንያት አንዱ የሀረሪ ክልል አካባቢ የሀረሪ ብሔራዊ ሊግ የሚባል፣ በነገራችን ላይ ህዝቡን መናቅ አይደለም፣ የሀረሪ ህዝብ የተከበረ ህዝብ ነው። ቁጥራቸው አሁን ወደ 20,000 ገደማ ይደርሳል። በኢትዮጵያ ካሉ ህዝቦች የመጨረሻው ትንሽ ቁጥር ያለው 20,000 አካባቢ ሊደርሱ ይችላሉ። አሁን እኔ አገር ውስጥ በነበርኩበት በነበረው census ወደ 9,000 ነበሩ። ኦሮሞ ከ100,000 በላይ ኦሮሞ አካባቢ አለ በዛ አካባቢ። ይሄን የሚወክለው ኦፒዲኦ በቀጥታ የሚታዘዘው፣ እኔ በጥፊ የተመታ ምክትል ፕሬዝዳንት አውቃለሁ። ከኦፒዲኦ የተወከለ ምክትል ፕሬዝዳንት በጥፊ ተመቷል በሀረሪ ሊግ። እና ሀረሪዎች ፊታቸው ላይ እየተፉ ነው የሚያዟቸው። አሳፋሪ ታሪካቸው ከዚህ ይጀምራል። በ TPLF ብቻ አይደለም፣ በተሰማሩበት አካባቢ ሁሉ እንዲዋረዱ እየተደረገ፣ የበታችነት እንዲሰማቸው እየተደረገ፣ ህሊናቸው እንዲዘቅጥ እየተደረገ የሚነዱ ሰዎች ናቸው። እና የአርብቶ አደር ቀን አክብሩ የተባሉትም ተብለው ነው እንጂ እነሱ አስበው አይደለም። ምክንያቱም እነሱ ቢያቅዱት ኖሮ አርብቶ አደር ኦሮሞ እያለቀ የአርብቶ አደር ቀን አያስቡም። ምንም ቢሆን አሉ ከዋናዎቹ ልክ አሁን አብዱላይ እንዳለው ሶማሌ ሆነው ግን የ TPLF mentality የተገጠመላቸው አይነት የልዩ ፖሊስ አይነት ኦፒዲዎች ይኑሩ እንጂ አብዛኛው አባላቱ ግን በዚህ ጊዜ ሬሳ የአርብቶ አደሩን ሬሳ ገና ሳያነሱ የአርብቶ አደር ቀን አያከብሩም ነበር። በዚህም ነው የኦፒዲኦ አባላት ሳይቀሩ ተሸማቀው ከዛ የቀሩት። እና እንዲህ አይነት ጊዜና ታሪክ ያዋረዳቸው ናቸው ኦፒዲዎች። እኔ ይህንን ነው የአሁኑ ችግር፣ አንድ ችግር ሲከሰት የሆነ የሚያስተላልፈው መልእክት አለው። ይሄ የአሁኑ የሶማሌ ፖሊስና የኦሮሞ ህዝብ ጦርነት ኦፒዲኦን ነው ለአንዴና ለመጨረሻ ጊዜ እርቃናቸውን አስቀርቶ እንደሌሉ ምንም አለመሆናቸው ያዋረዳቸውና እርቃናቸውን ያስቀራቸው ይሄንን ነው ህዝቡ ሊገነዘበው የሚገባው ላለው። ይሄ ነው እንግዲህ ስለ አርብቶ አደር ቀን ልነግርህ የምችለው ደጀኔ።
መልካም አቶ አብዱላሂ፣ አንድ የሶማሌ ክልል ፕሬዝዳንት የሚያነሳው ነገር እንዳለ ነው እንግዲህ information ያለው። የአካባቢውን የሶማሌ ልዩ ፖሊስ ወደዛ የምናዘምተው የኦሮሚያም ልዩ ፖሊስ ወደኛ ስለምዘምት ነው የሚል ነገር አለውና ስለዛ ምን የምትነግረን አለ? ከዚሁ ጋር በተያያዘም ከዚህ በፊት አንድ የገለጽከውና ብዙ ሰዎች ተመላልሰው የሚጠይቁን ነገር አለ። የሶማሌው ክልል ፕሬዝዳንት ሰዎች በጥይት ሲቆሉ ሲገደሉ በስልክ ያዳምጥ ነበር የምለው ነገር እስኪ እንዴት እንደሆነ ግለጹልን፣ አልገባንም የሚሉ ሰዎች አሉ። አንተ ባለፈው ጊዜ ከገለጽክ በኋላ እስኪ እነኚህ ሁለቱን ነገሮች አንድ ላይ አጣምረህ ብትነግረን።
የስልኩ ነገር እንዴት ነበር መሰለ፣ ፕሬዚዳንቱ ቤት ነበር፣ እሱ ጋር ነበርኩኝ። Palace አለው፣ ትልቅ ቤት አለው፣ የፕሬዚዳንት ቤት። እዛ ውስጥ የሆነ ከእንግዶች ጋር የሚገናኝበት፣ ጫት የሚቀምበት ክፍል አለ። ሁለታችን ብቻ ነበርን እና እያወራን እያለ ስልክ ይደወልለታል። ከዛ በኋላ ስልኩን ሲያነሳው ይሄ የቤት ስልክ ነበር እና ትንሽ ድምፁ ከፍ ስለሚል አጠገብ ያለው ሰው ትንሽ ሊሰማ ይችላል። ትንሽ ነገር እየሰማው ነበር እና ወዲያውኑ ተናደደ፣ ወዲያውኑ መቆጣት ጀመረ እና ምንድነው ያለው? እንዴት ነው ሳትገሏቸው የምትደውሉልኝ? እና ካነጋገሩ ምንድነው የተረዳሁት ልዩ ፖሊሶች ጋር በስልክ ከልዩ ፖሊሶች ጋር እያወራ እንደሆነ በስልኩ ላይ ማለት ነው። በጣም ተቆጣቸው፣ ተቆጣቸው። ምን አላቸው? አሁን ግደሏቸው ብሎ ስልኩን ዘጋ። ከዛ ወዲያውኑ ሳይቆይ መልሶ ይደውልና ልዩ ፖሊሶች ጋር በጣም ተሳድቦ ማለት ነው። አሁኑኑ ግደሏቸውና ስልኩን እንዳዘጉት እየሰማው ግደሏቸው ብሎ አለ። እኔም አጠገቡ ነበርኩኝ። ልዩ ፖሊሶች ተሯሩጠው ወዲያውኑ በጥይት ብዙ ጥይት ተኮሰው እና ድምፁ ትንሽ ይሰማል። አንድ ጥይት ሁለት ጥይት ሳይሆን በጣም ብዙ ጥይት ነው የተኮሱት። ከዛ በኋላ በጣም የሚዘገንን ሁኔታ ነበረ። እኔ ቤት ሄድኩኝ፣ በጣም አመመኝ። በነጋታው ከሆኑ ሰዎች ጋር ተገናኝቼ ወሬውን ስሰማ ደጋሕመዶ የሚባል ከተማ አለ። እዛ ከተማ ላይ 11 ሰው እንደገደሉ ነው የሰማሁት በነጋታው ማለት ነው። እና የ11 ሰውን ህይወት በስልክ ትዕዛዝ እንትን የሚያደርግ ሰው ነው። በስልክ ትዕዛዝ 11 ሰውን በሰከንድ ውስጥ የገደለ ሰው ነው። እኔ አጠገቡ ቁጭ ብዬ የሰማሁት ማለት ነው። አሁን ወዳለው እንትን ስመለስ አሁን ብቻ ሳይሆን ከዚህ በፊትም እንደዚህ አይነት ችግሮች ሲከሰቱ ምንድነው ፕሬዚዳንቱ የሚናገረው? ያው ወያኔዎች አዘጋጅተው የሚሰጡትን ፕሮፓጋንዳ ነው እነሱ የሚያስተላልፉት። የኦሮሚያ ልዩ ፖሊስ ወደ ሶማሌ ክልል ውስጥ እየገባ ሶማሌዎችን እየጨፈጨፈ እንደሆነ፣ እናም እንደ ምላሽ የሶማሌ ልዩ ፖሊስ ሶማሌን ለመጠበቅ፣ ሶማሌን ከኦሮሞ ልዩ ፖሊስ ለመጠበቅ ሲል ወደዛ እየሄደ እንደሆነ። ከዚህ ጋር ምንድነው እኔ የምረዳው፣ ለሶማሌዎች የኦሮሚያ ልዩ ፖሊስ እየደበደባችሁ ነው ያለው ብሎ ስልና ልዩ ፖሊስ ደግሞ የሶማሌ ልዩ ፖሊስ ደግሞ ሄዶ ኦሮሞን ሲጨፈጭፍ ሁለቱም ህዝቦች tension ይዘው ቢያንስ ቢያንስ ግጭቱን እንዲደግፉት የማድረግ ስራ ነው እየሰሩ ያሉት። ግን ምንድነው የሶማሌ ህዝብ በወያኔ ፕሮፓጋንዳ በቃ ወያኔ ሶማሌ ክልል ላይ ያላደረገው ነገር የለም። በነገራችን ላይ አብዛኞቹ የኢትዮጵያ መከላከያ ሰራዊት ያሉት ሶማሌ ክልል ውስጥ ነው። ምናልባት በግምት ለመናገር 80% ሳይሆን አይቀርም ከመከላከያ ወደ ኦጋዴን ውስጥ የሰፈረው። ምክንያታቸው ምን ነበር? የሶማሌን ህዝብ ለመስበር ነው ወደዛ የገቡት። እስከ ዛሬ ሲጨፈጭፉ ነበረ። ጨፍጭፈው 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 አልበቃ ስላቸው ነው ልዩ ፖሊስ እንደገና ያዋቀሩት። እና የሶማሌ ህዝብ ማለት የወያኔን ፕሮፓጋንዳ በደንብ አድርጎ የሚያውቅ፣ ወያኔ ማለት ምን አይነት ሰው እንደሆነ የሚያውቅ፣ እኔ በጣም ትዝ ከሚሉ ነገሮች ያኔ TPLF ሲገቡ ህፃን ልጅ ነበርኩኝ፣ ትዝ ይለኛል። እያቀፉን ምን እያሉ ሶማሌና ትግሬ ማለት አንድ አይነት ሰዎች ናቸው፣ ሁለታችንም በደርግና በምናምን ተጎድተናል፣ እንዲህ አይነት ሰዎች ነን፣ አብረን መቆም አለብን። ብዙ ነገር ብዙ ፕሮፓጋንዳዎችን ብዙ ነገሮችን እየተናገሩ ነበር እንደመጡ አካባቢ ማለት ነው። እና እውነቱም ሰው በጣም ደስ ብሎ ነበር የተቀበላቸው። ነገር ግን 2 ዓመትም ሳይቆዩ ነው መምታት የጀመሩት። የሶማሌ ህዝብ ደግሞ naturally የዋህ ነው ማለት ከተጣላችሁ ተጣላችሁ፣ ችግር ከሌለ ደግሞ በጣም በፍቅር ነው አብራችሁ የምትኖሩት። ግን እና ሶማሌዎች አመኗቸው ያኔ ወያኔዎቹን ማለት ነው። በደንብ ነው የተቀበሏቸው። ሶማሌ ክልል ውስጥ ብዙም ችግር አልገጠማቸውም። እንዳልኩት 2 ዓመት ሳይሞላ ነው መግደል፣ መድፈር፣ ማሳሰር፣ torture ማድረግ የጀመሩት። ከደርግ ተብሰው ነው በአንድ ጊዜ ውስጥ የተገኙት። እና ምን ለማለት ፈልጌ ነው፣ እንደዛ አይነት ፕሮፓጋንዳ ቢያሰራጩም ህዝቡ ግን ያውቃል። አይ ዛሬ ደግሞ እንዲህ አይነት ፕሮፓጋንዳ ነው ይዘው የመጡት፣ ዛሬ ደግሞ ከኦሮሞ ጋር እያጋጩን ነው። ብዙ ሰው እየተናገረ ነው። ምናልባት ያው የቋንቋ ወይም የ platform ኦች ልዩነት ስላለ ነው እንጂ ብዙ የሶማሊያ አክቲቪስቶች በዚህ ዙሪያ ብዙ እየተናገሩ ነው። ከኦሮሞ ጋር ደም ሊያቃቡ ነው፣ ከኦሮሞ ጋር እያጋጩን ነው። ይሄ እኛ ላይ የነበረውን ጭፍጨፋ አልፈው የታሪክ ጭፍጨፋ ደግሞ ሊያካሄዱ ነው። በታሪክ ከኦሮሞ ጋር ደም ተቃብተን እንድኖር እያደረጉ እየሞከሩ ነው ያሉት ተብሎ ሰው ብዙ ስራ እየሰራ ነው ያለው። እና ይሄንን ማቀናጀት አለብን። እዚህ ያለው information ለኦሮሞ ህዝብ እንዲደርስ፣ እዚህ ያለው ደግሞ ለሶማሌ ህዝብ እንዲደርስ ባገኘነው አጋጣሚ ማድረግ አለብን።
መልካም። ሁለታችሁም እንግዲህ አንድ የኦሮሞ ተወላጅ አንድ የሶማሌ ተወላጅ ናቸው። ሁለታችሁም በብዛት ጊዜያችሁን ያሳለፋችሁ ማለት ተወልዳችሁ ያደጋችሁ ድሬዳዋ ነው። እዛ አካባቢ በደንብ ታውቃላችሁ እና በአጭር አረፍተ ነገር እንድትገልጹልኝ ነው ሁለት ጥያቄ የምጠይቃችሁ። እንግዲህ አሁን ካደረግነው ውይይት ጦርነቱ የማን ነው? በአጭር አረፍተ ነገር እንድጨርሱልኝ ነው የምፈልገው ሁለታችሁም። ልዩ ፖሊስንስ እንዴት ትገልጻላችሁ? ከጃፈር ልጀምር።
ጦርነቱ የወያኔ መንግስት በእነ አባይ ፀሐዬ አማካኝነት የኦሮሞ ህዝብ ባለፈው አንድ ዓመት ላደረሰባቸው ቅሌት እንደ revenge፣ እንደ በቀል የሶማሌ ልዩ ፖሊስና artificial ኡን ፕሬዝደንት በመጠቀም በኦሮሞ ህዝብ ላይ የከፈቱት የእብሪት ጦርነት ነው። ልዩ ኃይል ልዩ ፖሊስ የሚባለው ደግሞ ሶማልኛ ተናጋሪ አጋዚዎች ናቸው። ይህን ስል ግን ስለ ሶማሌና ስለ ኦሮሞ ህዝብ አንድ ሳልናገር የማላልፈው ነገር አለ። በኢትዮጵያ ተጨባጭ ሁኔታ ስታየው ቅድም እንደነገርኩት ቢፈረጅ ማን ከማን ጋር የበለጠ ይቀራረባል ተብሎ ቢፈረጅ ከሶማሌና ከኦሮሞ በላይ ከቶ ሊገኝ አይችል። የፈለገው ጥናት ቢካሄድ፣ ዲኤንኤ ቆጠራን ቢካሄድ ማለት ነው። በክልላቸው ስፋት ኦሮሚያ ከኢትዮጵያ ክልሎች በቆዳ ስፋቱ አንደኛውን ሲይዝ ሁለተኛውን የቆዳ ስፋት የያዘው የሶማሌ ክልል ነው። በዚሁ የተነሳ ረጅም ድንበር ኦሮሚያ የሚጋራው ደግሞ በሺህ ኪሎ ሜትሮች የሚቆጠር ከሶማሌ ክልል ጋር ነው። ቁም ነገሩ ደግሞ የበለጠ ህዝብ የሚያስተሳስረው የሶማሌና የኦሮሞ ክልሎች የሚጋሩት ድንበርን ብቻ አይደለም፣ ህዝብንም ጭምር እንጂ። ዙሪያውን ከሞያሌ ኬንያና ኢትዮጵያ እስከ ድሬዳዋ እስከ አዋሽ እንዲህ ዞረህ ስታየው ሶማሌ ነን የሚሉ ሶማሌኛ ጆሮአቸውን ብትቆርጣቸው የማይሰሙ ህዝቦች አሉ። ድሬዳዋ አካባቢ ብትሄድ ሶማሌ ነን ብለው በ identity ያቸው የሚያምኑ የጉርጉራ group ኦች አሉ። ሶማለኛን አይችሉም፣ ኦሮምኛ የሚናገሩት። ወደ ጃርሶ ትንሽ ብዙም አይደለም 100 ኪሎ ሜትር ሳትሄድ ሶማሌኛ እንጂ ኦሮምኛ የማይናገሩ ኦሮሞዎች አሉ። ዙሪያውን ድንበር እንደዚህ ነው። ይሄ ድንበርን ብቻ ሳይሆን ህዝብንም ጭምር የሚጋሩ ህዝቦች ናቸው። ባህልን ይጋራሉ፣ በሃይማኖት አንድ ናቸው። በዚህ በተጠቀሰው ድንበር በአጠቃላይ ውጤት ልዩነታቸው በጣም ጥቂት፣ አንድነታቸው ግን እጅግ በጣም ብዙ የሆኑ ህዝቦች ናቸው። ይሄንን ህዝብ እኔ እናገራለሁ፣ ታሪክና ጊዜ የፈጠራቸው ችግሮች ጊዜያቸውን ጠብቀው ይወገዳሉ። ይሄ እብሪተኛ የወያኔ መንግስትም በመውደቂያው ላይ የቆሰለ አውሬ የሆነ ነገር ነክሶ ነው የሚሞተው። በዚህ ምክንያት ነው ይሄ መንግስትም ይጠፋል፣ ይሄ ህዝብ ግን አብሮ ይቀጥላል። ወንድማማችነቱን ማንም ሊበርዝ አይችልም። ህዝቡ ማወቅ ያለበት ግን ጦርነቱ የህዝቡ አለመሆኑን፣ even ይሄ ኦፒዲኦ እና ሶዴፓ የሚሉትም መጠቀሚያ ሆኑ እንጂ ጦርነቱ TPLF በኦሮሞ ህዝብ ላይ ለበቀል የከፈተው ጦርነት መሆኑን ይህንን ነው ላሰምርበት የሚፈልገው።
መልካም አብዱላሂም፣ አንተም ተመሳሳይ ጥያቄ ነው። እንግዲህ ጦርነቱ የማን ነው? ልዩ ፖሊስንስ በአጭር አነጋገር እንዴት ምን ትለዋለህ? እንዴት ትገልጸዋለህ?
ልዩ ፖሊስ ማለት አጋዚ ናቸው። ሌላ ምንም ልለው የምችለው ነገር የለም። ሶማሌ ህዝብን እንደ ልዩ ፖሊስ የጨፈጨፈም የለም። ምንድን ነው መሰለ መናገር የፈለኩት፣ ያው ጃፈር የተናገረው ነገር እንዳለ ሆኖ አንዳንድ ጊዜ ሰዎች እንደዛ አይነት relation ሲኖራቸው፣ ጃፈር እንደተናገረው ኦሮሚያ ውስጥ የሚኖሩ ሶማሌዎች አሉ፣ ሶማሌ ክልል ውስጥ የሚኖሩ ሶማሌዎች አሉ። ሶማሌና ኦሮሞ በቃ እንደዚህ ናቸው፣ የምትለያቸው ሰዎች አይደሉም። ምን አይነት chance ሊያገኙ ይችላሉ ወያኔዎች? እኛ ከወያኔ ቀድመን ማሰብ ካልቻልን እና ነገሮችን በደንብ አርቀን ማየት ካልቻልን ይሄንን በመጠቀም ኦሮሚያ ውስጥ ያሉትን ሶማሌዎች መምታት፣ ከዛ በኋላ ደግሞ ሶማሌዎች ተናደው ነው ሶማሌ ክልል ውስጥ ያሉትን ኦሮሞዎችን የመቱት ብለው ሌላ አይነት ስራም ሊጀምሩ ይችላሉ፣ ከዚህ ግጭት በኋላ ማለት ነው። አሁን ጦርነት እንዳለ እናውቃለን። ብዙ ሰዎች ሞተዋል፣ ብዙ ሰው ተጨፍጭፈዋል። በዚህ የተናደዱ ሰዎች በሁለቱም ክልል ሰው መግደል ጀምረዋል ብለው በደንብ ሊለኩሱት ይችላሉ። እና ምንድን ነው ማድረግ ያለብን? እኔ የኦሮሞ protest ከተጀመረ ጊዜ ጀምሮ ማለት ነው እየተከታተልኩኝ ነበረ። በጣም ካደነኳቸው ነገሮች አንዱ ኦሮሚያ ውስጥ ያሉትን የትግራይ ተወላጆችን አለመምታታቸው። ወያኔ ከትግራይ ውስጥ የተወጣጡ ሰዎች ቢሆኑም ኦሮሚያ ውስጥ የነበሩ ትግሬዎች አለመነካታቸው በጣም ያደነኩት ነገር ነበረ። በዚህም ምክንያት በጣም ብዙ ድጋፍ ነው ኦሮሞዎች ያገኙት በ protest ኡ ጊዜ ከተጀመረ ጊዜ ጀምሮ ማለት ነው። እኔ ከሰማኋቸው ነገሮች ኦሮሞዎች በጣም ብዙ ከመሆናቸው የተነሳ አንዳንድ ሰዎች ሊፈሩ ይችላሉ። ኦሮሞዎች ወደ ስልጣን ከመጡ አንዳንድ ስጋቶች ሊኖሩ ይችላሉ በዚህ ዙሪያ ማለት ነው። እና ኦሮሞዎች እንኳን ሌላ ሰው ቀርቶ መንግስት ከወጣበት like ወያኔ ከመጣበት የትግራይ ልጆች እንኳን ሳይነካ ነው protest ኡን በሌላ መልኩ ሲያካሂዱ የቆዩት። እና ይሄ በጣም ጥሩ ነገር እና የሚደገፍ እና በጣም ያደነኩት ነገር ነበረ። የኦሮሞ ህዝብ ያንን ነገር መቀጠል አለባቸው፣ ያንን ማጠናከር አለባቸው። የኦሮሞ ህዝብ ይሄ ጦርነት የወያኔ ጦርነት መሆኑን መነሻው ምን እንደሆነ መርሳት የለብንም። ይሄ ነገር ጃፈር እንደተናገረው revenge ነው። ኦሮሞ ላይ revenge እያደረጉ ነው ያሉት። ይሄ የኦሮሞና የሶማሌ ጦርነት ቢሆን ኖሮ ከዚህ በፊት እንደምናውቀው የሆነ ገጠር አካባቢ ሰዎች ተጣልተው ከዛ በኋላ በሽማግሌ ይፈታል እንጂ ሁለት መንግስታት እንደተጣሉት ከዳር እስከ ዳር ጦርነቱ የሚያዳርስ ምንም አይነት ምክንያት የለም። ከዚህ በፊትም አልነበረም፣ ወደፊትም አይኖርም። ስለዚህ ይሄ የራሱ የወያኔ ስራ ነው ማለት ነው። እና ወያኔ ከዚህ ውጪ ሌላ ችግር እንዳያመጣብን ምን ማድረግ አለብን? አንደኛ አብረን መስራት አለብን። በተገኘው አጋጣሚ የኦሮሞ ተወላጆች እና የሶማሌ ተወላጆች ባገኙት አጋጣሚ በየቦታው፣ በየከተማው፣ በየሀገሩ ይሄንን ነገር በደንብ አትኩረውበት አብረው መስራት አለባቸው። Information በደንብ ማዳረስ አለባቸው። ህዝባችንን aware ማድረግ አለብን። በጣም እኔ ላስጠነቅቅ የምፈልገው ነገር ደግሞ ምንድን ነው፣ በሁለቱም በኩል በምንም መልኩ ለወያኔ ፕሮፓጋንዳ አንሸወድ። ምናልባት ሶማሌ ውስጥ ያሉትን ኦሮሞዎችን ከገደሉ ወይ በቢላዋ ካረዱና ሶማሌዎች ናቸው ያደረጉት ካሉ መስማት የለብንም። ኦሮሚያ ውስጥ ያሉትን ሶማሌዎች አርደው ኦሮሞዎች ተናደው ነው እንደዚህ ያደረጉት ብለው የሚል መረጃም ካስተላለፉ መቀበል የለብንም። ይሄን ወያኔ ነው የሚያደርገው፣ ወደፊትም ይሄን ሊያደርጉ ይችላሉና በአጭሩ ይሄ የወያኔ ጦርነት ነው። የሶማሌና የኦሮሞ ህዝብ የሚጣላበት፣ ወደ ጦርነት ውስጥ የሚገባበት፣ እንዲህ ደም የሚቃባበት ምንም አይነት ምክንያት የለውም። የተዋለዱ አብረው የኖሩ አንድ አይነት ሰዎች ናቸው። እንኳን ሌላ ነገር ቀርቶ ቋንቋው ራሱ ቅድም ጃፈር ሲናገር እንደነበረው ወደ 60-50% አካባቢ አንድ አይነት ቋንቋ ነው እና ይሄ የማናችንም ጦርነት አይደለም፣ የወያኔ ነው። የኦሮሞ ህዝብ እምቢተኝነቱን መቀጠል አለበት። እቺ የመጨረሻዋ የወያኔ የቀረችው ታክቲክ ነች። ኦሮሞና አማራን ለማጋጨት አልቻለም። ኦሮሞዎቹን ያንን ሰበሩት፣ አማራዎቹም ሰበሩት፣ አለፉት። በሃይማኖትም መከፋፈልም ማጋጨትም አልቻለም። እቺ የመጨረሻዋ ነች። በቃ እቺን መስበር መቻል አለብን እና በዚህ አጋጣሚ አመሰግናችኋለሁ። ጃፋርም በጣም ነው የማመሰግነው። ብዙ ብዙ መረጃዎችን ነው ያካፈለን።
መልካም፣ እንግዲህ አሁን ወደ መጨረሻ
አንድ እድል ብትሰጠኝ ትንሽ አብዱላይ ባለው ላይ ትንሽ ላክልለት የፈለኩት ነገር አለ። ምክንያቱም ይሄ አብዲ የተባለው ጅጅጋ የሚቀመጠው የአዜብ መስፍን ተላላኪ 13 ከተሞችንና ከሞያሌ እስከ ምስራቅ ወደ 57 መንደሮችን እፈልጋለሁ፣ የግዛት ይገባኛል ጥያቄ የሚል ነገሮችንም ተናግሮ ነበር። በተመሳሳይ ሁኔታ አንዳንድ ጠባጫሪ የኦፒዲኦ ባለስልጣናትም ጅጅጋን ጨምሮ በርካታ ከተሞችን ከሶማሌ እንደሚፈልጉ ይናገራሉ። ይሄን የሚናገሩት ግን በሉ ሲባሉ፣ ሐቁን ልንገርህ ግን በተለይ በተለይ በሶማሌና ኦሮሞ ክልሎች መካከል በጣም አስቸጋሪ ነው። ድንበር ማካለል ብሎ ነገር በጣም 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 አንዳንዴ ሰው የማይቻል ነገር ነው። ምክንያቱም ድርቅ በመጣ ጊዜ አብዛኛው ሶማሌ ወደ ደጋ መጥቶ በኦሮሚያ ክልል አካባቢ ነው የሚያሳልፈው። ድርቁ ሲያልፍ ደግሞ ዝናብ ሲዘንብ ቶሎ ሳር መብቀል የሚጀምረው ከበረሃው ነው፣ ከኦጋዴን። አጠቃላይ እዚህ አካባቢ ያለው ኦሮሞም ወደ ታች ይሄዳል። ለንግዱ ለልውውጡ ኦሮሞም ወደ ታች፣ ሶማሌም ወደ ላይ። አሁን እንዴት ድሬዳዋ ሁለቱም ከተሞች ይፈልጉታል። እንዴት አድርገን ነው የምታካልለው? አብሮ እኔና አብዲን እንዴት ነው ለጋሬ ከመንገድ በላይ ከመንገድ በታች ብል ታካለን ነው እንዴ? እና እንደዚህ አይነት ነገር ውስጥ የሚገባ የህዝብ ጠላት የሆነ መንግስት ነው ያለው። አብዲ እንዳለው ብዙ ታክቲክ ተጠቅመው በተለያየ አካባቢ ኦሮሞ ገለው ሶማሌ ገደለ ሊሉ ይችላሉ። ሶማሌ ገለው ኦሮሞ ገደለ ሊሉ ይችላሉ። እና ይሄንን የይገባኛል ጥያቄ፣ የድንበር ማካለል ጥያቄ አንደኛ mandate ኡ ያለው መንግስትም የለም ይሄን ለማድረግ። ይሄን ደግሞ በሁለቱ ህዝቦች መካከል በድንበር የምትገድበው ህዝብ አይደለም። በኦሮሞና ሶማሊያ መካከል እስከ ሞቃዲሾ ወርደህ እኮ ሀዊያ ውስጥ ዘልቀህ ስትሄድ እኛ ባብልንን ኦሮሞዎች ነን ብሎ እኮ የሚያስተናግዱ ሰዎች ናቸው ሶማሌዎቹ። የኛ ነፃ አውጪ ሰዎች ታጋዮች እኮ እዛች እስከ ሐመር ሄደው ጎሳ ቆጥሮ እኮ ነው ሶማሌ ውስጥ የሚንቀሳቀሱት። ሶማሌዎቹም በተመሳሳይ ሁኔታ እንዲህ አይነት ቁርኝት ያለው ህዝብ መካከል እዚህ ቦታ ወደዚህ ላካል እንዲህ እያረክ የምታጨፋጭፉ አለም። ባለበት ሁሉ መኖር አለበት። ድርቁ ባጠቃው ጊዜ ወደ ፈለገው መንቀሳቀስ መቻል አለበት። ንግዱም ወደ ፈለገው መንቀሳቀስ መቻል አለበት። ይሄ ነባር ባህሉና የአኗኗር ዘዴውን ሊያበላሹበት እንደገና ኦሮሞ ላይ ቂም ሲይዙ ለደረሰባቸው ጉዳት አርብቶ አደሩን እየጨፈጨፉ በዚህ ለማካካስ የሚያደርጉት ነውና ይሄ የኦሮሞና የሶማሌ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ማወቅ አለበት። በተለይ የአማራን ህዝብ መጥቀስ ፈልጋለሁ እዚህ ጋር። ኦሮሞ protest ኡን በጀመረበት ሰዓት የአማራ ህዝብ protest ኡን የተቀላቀለው ዘግይቶ ነው። ይቅርታ አድርጉልኝና ምክንያቱም ለመቀላቀል ነባራዊ ሁኔታዎች ቢያስፈልጉም እኛ እንደምንለው በትዕዛዝ የሚመራ አይደለም። ተጨባጭ ሁኔታዎች መሟላት አለባቸው። ቢሆንም ዘግይቶ ነው የጀመረው። አብዲ ቅድም ከጠቃቀሳቸው፣ አብዱላይ ከጠቃቀሳቸው ስጋቶች አንጻር አሁን ግን መዘግየት የለበትም። ይሄንን ችግር ለማስቀረት የኦሮሞ ህዝብ ብቻ ሳይሆን የአማራን ህዝብን ጨምሮ ሌሎችም ህዝቦች የችግሩ ምንጭ ወያኔ መሆኑን አውቆ መበቀል ያለበት ከወያኔ እንጂ ፈጽሞ ከሶማሌ ህዝብ አይደለም። እንዲያውም የክልሉ መንግስትም አይደለም። በእኔ ግምት ችግሩ አብዲም አይደለም፣ ይሄ ፕሬዝደንቱም አይደለም። ትዕዛዝ ጨካኝ ቢሆንም፣ አረመኔ ቢሆንም፣ ህሊና ቢስ ቢሆንም እሱም ከታዘዘ ውጪ ማድረግ አይችልም። ስለዚህ ለደረሰው ችግር የኦሮሞ ህዝብ፣ የሶማሌም ህዝብ፣ በተለይም የአማራ ህዝብ እንዳለፈው መዘግየት የለበትም። አሁኑ የኦሮሞን ህዝብ ችግር መቀላቀል አለበት። በውጭ ያለውም ድምፁን ማሰማት አለበት። በሀገር ውስጥ ያለውም ተባብሮ ክንዱን በወያኔ ላይ ማስነሳት አለበት። ጥቂት ቆይቶ ኦሮሞን በሶማሌ ፖሊስ ያስወጋ ወያኔ በሰሜን በኩል ደግሞ በቤኒሻንጉል፣ በጉሙዝ፣ በአኝዋክ አማራውን ማስወጋት ይጀምራል። የዛሬ ወር እንጠብቅ። ጃፈር ምን አለ ትላለህ? ይሄንን መፍቀድ የለበትምና የኢትዮጵያ ህዝብ መነሳት አለበት። የአማራም ህዝብ ይሄንን ይስማ ብዬ መልእክቴን ማስተላለፍ ፈልጋለሁ። እንዳለፈው protest ጊዜ መስጠት የለበትም፣ መዘግየት የለበትም። አሁኑ መነሳት አለበት። በማ ላይ? በወያኔ ላይ። ጨርሻለሁ።
መልካም። በዚሁ አጋጣሚ አቶ አብዱላሂ ሁሴን፣ ምናልባት አማርኛን ለማይሰሙ የሶማሌ ዜጎች ወይም ህዝቦች እድሉን እሰጣለሁ። አሁን በሁለቱ በድንበር አካባቢ እንግዲህ በህዝባዊ ወያኔ ሓርነት ትግራይ ጦር እየተፈጸመ ያለውን ውዝግብ ህዝቡ እንዲቋቋመው በሚገባው ቋንቋ በሶማልኛ መልእክት እንድታስተላልፍ እድል እሰጣለሁ።
በጣም ነው የማመሰግነው ደጀነ። ሀገራችን ላይ በዚህ ዙሪያ የሶማለኛ ፕሮግራም ለመስራት አንዳንድ ስራዎችን እየሰራን ያለ ነው። አሁን ግን ይሄን አጋጣሚ በመጠቀም marka hore waxaan halkan ka salaamayaa dhammaan shacabka Soomaaliyeed ee deegaanka ku nool. Sidii aanu hadda ka hor marar fara badan aan ka hadalnay, waqtiyo kala duwanna aan ka hadlay, marar badan aan ka dignay, waxaa hadda socda wixii aan ka hadlaynay ee aan ka cabsanayn inuu dhaco oo ahaa in ay dadka Soomaalida iyo dadka Oromada iska hor keenaan dowladdan hadda jirta ee TPLF ay leedahay. Waqti xaadirkan waxaa socda waxa weeye in Liyu Booliskii lasoo qaaday oo dadkii shacabka ah ee Oromada ahaa aad loogu laayay. Waan ogahay inay jiraan propagandooyin fara badan oo ay abuurayaan oo dhahaya Liyu Booliskii Oromada Soomaalidii laayay, Liyu Booliskii baa haddana xaggan kala galay. Waxyaabo fara badan oo propagando la sameynaya ayaa jira, laakiin waxaa muhiima inaynu ogaano dhibaatadan hadda jirta oo ah mid aada u ballaaran. Hadda ka hor dadku marka ay isku dhacaan, in dadku markay xoolo dhaqatan yihiin, meel wada degan yihiin, sidii aanu hadda ka hadlaynay, hadba meesha uu roobku ka do-ayo dadka xoolo dhaqatadii tagaan. Dadka Oromada ah iyo dadka Soomaalidana waa dad walaalo oo isla degan oo isdhex degan oo isdhalay oo isguursaday oo isku meel ku nool. Marka way isku dhici jireen dadku. Soomaalida dhexdeeda dadku way isku dhacaan, Oromada dhexdeeda dadku way isku dhacaan, laakiin odayaal iyo dad baa xallin jiray wax. Laakiin hal mar cirif ilaa cirif, ilaa Boorana, ilaa mataqaanaa Harar, xuduudda aynu leenahay oo dhan wax hal mar dagaal ka kiciya ilaa hadda muuna dhicin. Sababta marka uu hal mar dagaalku u kacay ee cirif ilaa cirif la isu dagaalayo ee waxaas dad ay isu dhimanayaan, ay u dhimanayaan, waxa weeyaan waa qorsho ay dowladda TPLF ka dambeyso. Qorshahaasna wax kale maaha ee maadaama ay shacabkii Oromadu kaceen oo ay kasoo horjeedsadeen TPLF oo ay dhibaatooyin fara badan gaadhsiiyeen oo ay ku qasbeen xitaa in ay ku dhawaaqaan mataqaanaa state of emergency, Kadib ayay waxay sameeyeen TPLF-tu inay mataqaanaa Oromada si walba oo ay wax u yeelay ay u waxyeeli karaan inay u waxyeeleeyaan. Waxyaabo fara badan bay ku sameeyeen, dad badan bay ka laayeen. Axmaarada iyo Oromaday damceen inay isku diraan, way u suroobi weyday. Waxay isku dayeen inay Etoobiya ka dhex sameeyaan dagaal diimeed oo Kiristiyaanka iyo Muslimka ay damceen inay isku diraan, way u suroobi weyday. Markii ugu dambeysay waxaa usoo baxday, maadaama ay Soomaalida iyo Oromada xuduud dheer leeyihiin, inay Oromada iyo Soomaalida isku dhuftaan. Marka hadda waxa socdaa waa qorshahaas oo ay hirgelinayaan, waxaana laga yaabaa tallaabada labaad ee ay qaadi doonaan inay noqoto inay dad Soomaaliya Oromada ku dhex laayaan, Soomaalida inay dad Oromo ah deegaanka Soomaalida dhexdiisa ku laayaan, oo ay yidhaahdaan macnaha Soomaalidii oo xanaaqsan baa dishay, kuwa Oromada lagu dhex laynaya ee Soomaalidaana ay dhahaan Oromadii oo xanaaqsan baa dishay, si labada shacab ay iskugu kacaan oo la isugu cuqdadoobo. Marka waxaan soo jeedinayaa baaq ah dadka activistayaasha ah, dadka maaragtay xuquuqda shacabka u dooda, dadka siyaasiyiinta ah iyo dadka waxbartayba in arrintan aana laga aamusin, arrintan inaan la dhayeelsanin. Dhibaatooyinkiina haysta mid ka weyn ayay inoo abuurayaan oo ah inaynu Oromada cadow isku noqon inagoo isdhex degan. Marka baaqaasaan soo jeedinayaa in arrintan laga hadlo, la shaqeeyo, dadka la baraarujiyo, Oromada iyo ay Soomaalidu isgarab istaagaan oo wada shaqeeyaan. Aad baan u mahadsantihiin.
እናመሰግናለን አብዱላሂ ሁሴን። ለተመሳሳይ እድል የመጨረሻ እድል እሰጣለሁ ለጋዜጠኛ ጃፈር አሊ። በተለይ ውጭ ሀገር ለሚገኙና አገር ቤትም ለሚገኙ የኦሮሞ ተወላጆች ይሄ ወረራው የአንድ አካባቢ ችግር አይደለም እና ይህንን ወረራ ተረባርበው እንዲቀለብሱ ምን ማድረግ አለባቸው? ይሄንን መልእክት እንድታስተላልፍ በዚህ አጋጣሚ እድል እሰጣለሁ።
በአማርኛ ወይስ በኦሮምኛ?
በአማርኛም በኦሮምኛም በፈለግከው እድሉን እሰጥሃለሁ።
በአማርኛ ልቀጥል። ቅድም እንግዲህ እንደተናገርኩት ይሄ ችግር ከወያኔ የመነጨና መንስኤውም ሆነ ውጤቱ የሚፈለገው ለወያኔ ብቻ የሆነ የወያኔ ጦርነት ነው። ምክንያቱም ቅድም እንደተነጋገርነው ግጭቶች በተለያየ ምክንያት በተለያየ ቦታ ሊከሰቱ ይችላሉ። በተለመደው ባህላዊ መንገድ ሲፈቱ ቆይተዋል። አሁን ለየት የሚያደርገው ፖለቲካዊ መልክ ወያኔዎች ስላስያዙት ነው። በዚህ መልክ በዚህ ጊዜ የተፈለገው ደግሞ ለበቀል ነው። የኦሮሞ ሕዝብ ባለፈው አንድ ዓመት የወያኔን ስርዓት ከስሩ አናግቶ ሊጥለው ትንሽ ነበር የቀረው። ሌሎች ህዝቦች አብረው ቆሞ ቢሆን ኖሮ ዛሬ ይሄን ችግር አናወራም ነበር። ቀጣዩን መንግስት ምስረታ፣ ቀጣዩን የዲሞክራሲ ሂደት ላይ ነበር የምንወያየው። ኦሮሞ ብቻ አመቱን ሙሉ ሲታገል ቆይቶ አማራው ህዝብ ደግሞ ዘግይቶ ሲቀላቀል አሁን ትንሽ እንደ መርገብ ብለዋል። ህዝቦች በሙሉ ተቀላቅለው ቢሆን ኖሮ ያበቃ ነበር። አሁን ሌሎችም ይሄን እንዳያነሱ ያኔ ጉድ የሰሩትን ኦሮሞዎች ለማንበርከክ፣ ለመቅጣት፣ ለመበቀል ያደረጉት ጦርነት ነውና የኦሮሞ ህዝብ አንድ ነገር ማወቅ አለበት። ለራሱ ችግር መፍትሄ ከማንም መጠበቅ የለበትም። በዋናነት ለራሱ ችግር የራሱን መፍትሄ ማበጀት ያለበት እራሱ ነው። ይህንን ደግሞ አውቆበታል። ባለፈው የአዲስ አበባ master plan ጊዜ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ አንዴ በአንድነት ተነስቶ ወያኔን እንዳንቀጠቀጠው ሁሉ አሁንም ተነስቶ በወያኔ ላይ፣ በሶማሌ ህዝብ ላይ ሳይሆን በወያኔ ላይ ተነስቶ ማስቆም መቻል አለበት። አዲስ አበባ ሲሆን በጋራ እየተነሳን፣ ቦረና ላይ፣ ጉጂ ላይ፣ አንያ ላይ፣ ባብሌ ላይ፣ ጃርሶ ላይ ሲሆን ደግሞ ዳር ቆመን የምንመለከትበት ጊዜ የለንም። ያለን መሳሪያ አንድ ብቻ ነው ለኦሮሞ፣ አንድነቱ ብቻ ነው። እና የኦሮሞ ህዝብ በማንኛውም ቦታ ከየአንግሉ ለሚነሱ ችግሮች በአንድነት ተነስቶ በዋና ጠላቱ ላይ መዝመት አለበት። ምናልባት አሁን በ state of emergency፣ በአስቸኳይ ጊዜ አዋጅ በእያንዳንዱ ደጃፍ ላይ ጠመንጃ ተደቅኖ ሊሆን ይችላል። ኦሮሞ ህዝብ አንድ የአረብ ንግግር ልጥቀስ። በ Arab Spring ጊዜ የግብፅ እና የቱኒዚያ አክቲቪስቶች የተናገሩትን፣ አረቦች ፍርሃትን ነው ድል ያደረግነው ነው ያሉት። ፍርሃትን ነው ድል ያደረግነው። ኦሮሞም ባለፈው አንድ ዓመት ፍርሃትን ብቻ ሳይሆን ሞትንም ጭምር ነው ድል ያደረገው ኦሮሞ። አሮጊት፣ የ70 80 ዓመት አሮጊት ከልጇ ጋር ደረቷን ሰጥታ አደባባይ ላይ ስትደፋ ለምን ተደፋ ብሎ ወደኋላ የተመለሰ የለም። ሬሳውን ተራምዶ ወደፊት እየሄደ ነበር የሞተው። እሬቻን አይታችኋል። በሺዎች የሚቆጠሩ ኦሮሞች በድፍረት ህይወታቸውን ለግሰዋል። ስለዚህ አረቦቹ ፍርሃትን ድል ቢያደርጉም ኦሮሞዎቹ ደግሞ ሞትንም ጭምር ድል አድርጓል። በዚህ ባለፈው አንድ ዓመት ይሄንኑ ድላቸውን መነጠቅ የለባቸውም። ይሄንን ያስመዘገቡትን ታሪካዊ ድል እንዲቀለበስ መፍቀድ የለባቸውም። ስለዚህ ችግሮች በወለጋ የሚነሱ፣ በቦረና የሚነሱ፣ በአንያና በባብሌ የሚነሱ፣ የትም የሚነሱ የኦሮሞ ህዝብ ችግር እንጂ የአንድ አካባቢ ችግር ብቻ አይደለም። ይሄንን አንድነት መልሶ ማስመስከር እንዳለበት እኔ ታሪካዊ ጥሪ አስተላልፋለሁ ለኦሮሞ ህዝብ፣ ለቄሮ፣ ለኦሮሞ ወጣቶች፣ ለኦሮሞ አርሶ አደሮች፣ ለኦሮሞ ምሁራን፣ ለኦሮሞ ዲያስፖራ፣ በአጠቃላይ ለኦሮሞ ህዝብ አዲስ አበባን master plan ልክ እናስገባለን ያሉትን ልክ እንዳስገባኸው ሁሉ አሁንም አንዴ የሶማሌን ህዝብ፣ ሌላ ነገ ደግሞ የአፋርን ህዝብ እያዘመቱብህ መፍቀድ የለብህምና በአንድነት ተነስ። የሚነሳው ግን በሶማሌ ህዝብ ወይ በአፋር ህዝብ ላይ ሳይሆን በወያኔ ላይ አነጣጥሮ ልክ አብዱላይ እንዳለው በመካከሉ ያሉትን የትግራይ ተወላጆች ጭምር ሳይነካ በአገዛዙ ላይ የኦሮሞ ህዝብ መነሳት አለበት። ቀጥሎም በዋናነት already ትግሉን ተቀላቅሎ ያለው አማራ ህዝብ እንዳለፈው ጊዜ ዘግይቶ ጊዜ ማባከን የለበትም። በኦሮሞ ህዝብ ላይ የደረሰው ችግር በራሱ ላይ የደረሰ ነውና ይሄን አውቆ መቀላቀል አለበት። የኦሮሞ ህዝብ መደገፍ አለበት። ጊዜ መስጠት የለበትም። ባለፈው ጊዜ በተወሰነ ደረጃ gap ነበረ። ያንን gap ግን እዛው ትቶ ለሚቀጥሉት ችግሮች አስቀድሞ ታስቦበት በጋራ መነሳት ለደቡብ ህዝቦች፣ ለተቀሩትም የኢትዮጵያ ህዝቦች ጥሪውን አቀርባለሁ። የሶማሌ ህዝብም ይሄንን የልዩ ፖሊስ የፕሬዝደንት ተብዬውን የተላላኪ ትዕዛዝ ከጉዳይ ሳይቆጥር ከወንድሞቹ ከኦሮሞ ህዝብ ጋር አንድነቱን ማጠንከር አለበት። በጋራ ከኦሮሞ ህዝብ ጋር በወያኔ ላይ መነሳት አለበት። አንድ መፍትሄ ብቻ ነው ያለው፣ የወያኔን መንግስት ማስወገድ። ይሄ መንግስት ካልተወገደ ችግሮቹ ይቀጥላል። እንዲያውም እየተባባሱ ነው የሚሄዱት። አሁን ተቋስለናል። ባለፈው ጊዜ እኮ የመሸዋወድ ጉዳዮች ነበሩ። አሁን በግልጽ ጦርነት፣ ግልጽ ጠላት ሆነናል። ስለዚህ ለዚህ መንግስት መተኛት የለበትም። በውጭ ያለውም ድምፁን ማሰማት አለበት። የሚችለውን ድጋፍ ማድረግ አለበት። በተለይ በሀገር ውስጥ ያለው ግን እንደተለመደው በጋራ ተንቀሳቅሶ መዋደቅ አለበት። የሞት ሽረት ጥሪ ማድረግ አለበት ብዬ የመጨረሻ ጥሪዬን አስተላልፋለሁ።
መልካም፣ እንግዲህ ጋዜጠኛ ጃፈር አሊና አቶ አብዱላሂ ሁሴን ለሰጣችሁን ሰፊ ማብራሪያ በኦሮሚያ ሚዲያ ኔትወርክ አድማጮች ስም ከልብ ከልብ አመሰግናለሁኝ።
እኔም እድሉ ስለተሰጠኝ ደጀኔ በጣም አመሰግናለሁ።
በጣም ነው ደጀን የማመሰግነው። በዚህ አጋጣሚ ወንድምና እህት አማራዎች ይሄንን ጥሪ አክብረው ጥሪውን ሰምተው ይሄንን ችግር ከማስቆምም ሆነ ወያኔ ላይ ያለው pressure ም ለመጨመር ጥሪውን አክብረው በደንብ እንትን እንቅስቃሴ እንደሚያደርጉ ተስፋ አደርጋለሁ።
መልካም፣ እንግዲህ የድሬዳዋ ልጆች ለቆይታችሁ በጣም ነው የማመሰግነው። እንግዲህ ክቡራንና ክቡራት ተመልካቾቻችንና አድማጮቻችን ከጋዜጠኛ ጃፈር አሊና ከቀድሞ የሶማሌ ክልል ፕሬዝዳንት ከፍተኛ አማካሪ፣ ከአሁኑ ደግሞ የሶማሌ ሕዝብ የፍትህና ዲሞክራሲ ምክር ቤት አባል ከሆኑት ከአቶ አብዱላሂ ሁሴን ጋር ያደረግነው ቃለ ምልልስ በዚህ ተቋጭቷል። በሌላ ዝግጅት ተመልሰን እስከምንገናኝ ደህና ቆዩ።